ሰላም ጤና ይስጥልኝ ውድ የትውልድ ሚዲያ ተከታታዮች፣ በትላንትናው ዕለት የተመድ የጸጥታው ምክር ቤት በኢትዮጵያ የታላቁ ህዳሴ ግድብ ዙሪያ ሲመክር ማምሸቱን ተከትሎ በርካታ ኢትዮጵያውያን ከሀገር ውስጥም ሆነ ከሀገር ውጭ በሚገርም ሁኔታ ለሀገራችን ለኢትዮጵያ ሲፋለሙ አምሽተዋል። በዚህ ፍልሚያ ላይም በዋናነት ስማቸው የሚነሳው ዶክተር ኢንጂነር ስለሺ በቀለ በስብሰባው ላይ በታላቅ ሙግት ውስጥ የነበሩ ሲሆን፣ ታዲያ በዚህ ኢንጂነር ሙግትም አብዛኛውን የግብጽ ወዳጅ ተብዬዎች ሀገራትን የረቱበትና የተመድ የጸጥታ ምክር ቤትንም ጉዳዩ በአፍሪካ ህብረት እንዲታይ የሚል ውሳኔ ድረስ ያስደረሰ ነው። ታዲያ እኚህ ዶክተር ኢንጂነር ስለሺ በቀለ ማን ናቸው የሚለውን እናም ምን ምን ነገር ውስጥ አልፈው እንደመጡ የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ አዳዲስ ቪዲዮዎችን በቶሎ ቶሎ እንዲደርሱ ያድርጉ። ባለትዳርና የሁለት ልጆች አባት የሆኑት ዶክተር ኢንጂነር ስለሺ በቀለ በአሜሪካ በተባበሩት መንግስታት ድርጅት ስራቸውን ለቀው አገራቸው ለማገልገል የመጡት በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀረበላቸው ጥሪ ነበር። ዶክተር ኢንጂነር ስለሺ በቀለ የኢትዮጵያ የውሃ የመስኖና ኢነርጂ ሚኒስተር ሆነው በማገልገል ላይ የሚገኙ ሲሆን፣ በዘርፉ ለ30 ዓመታት በጥናትና በምርምር፣ በመምህርና በአመራርነት ያዳበረ ልምድ ያላቸው ባለሙያ ናቸው። ዶክተር ስለሺ በቀለ በኢትዮጵያን ሚኒስተርነት ቦታ ከመያዛቸው በፊት ኒውዮርክ በሚገኘው በተባበሩት መንግስታት ድርጅት ዋና መስሪያ ቤት ውስጥ ማህበራዊ ጉዳዮች ክፍል ኢኮኖሚና ዘላቂ ልማት ላይ ክልላዊ አማካሪ ሆነው አገልግለዋል። የተባበሩት መንግስታትን ለመጀመሪያ ጊዜ የተቀላቀሉት አዲስ አበባ ውስጥ ለሚገኘው የአፍሪካ ኢኮኖሚ ኮሚሽን መስራት በጀመሩበት ወቅት ሲሆን፣ በጊዜው የውሃና የአየር ጸባይ ለውጥ ባለሙያ ሆነው ነበር የሚሰሩት። በተባበሩት መንግስታት በነበራቸው ቆይታ ዶክተር ስለሺ ዘላቂ ለልማት ከብሔራዊ የእድገት እቅዶች ጋር መጣመር የሚችሉባቸው መንገዶች ላይ ከፍተኛ አስተዋጽኦ እንዳበረከቱ ይነገርላቸዋል። በዚህም የአፍሪካ ኢኮኖሚ ኮሚሽን አባል በሆኑ የአፍሪካ ሀገራት እንዲሁም በኤስያ፣ በላቲን አሜሪካና በካሪቢያን አካባቢ በዘርፉ ከፍተኛ አስተዋጽኦ ማበርከት የቻሉ ባለሙያ ናቸው። ከዚህ በፊት ደግሞ ለ7 ዓመታት የዓለም አቀፉ ውሃ አስተዳደር ተቋም የናይል ተፋሰስና ምስራቅ አፍሪካ ክልላዊ ቢሮ ኃላፊ ሆነው አገልግለዋል። በወቅቱም በመሪነትና በተመራማሪነት ጭምር አዲስ አበባ የሚገኘው ዋና ቢሮ ሰርተዋል። ዶክተር ስለሺ ይህንን ቢሮ ከትንሽ ቡድን ተነስቶ ወደ ዓለም አቀፍ ተቋምነት በመቀየር በምስራቅ አፍሪካ ውስጥ ጎልቶ መውጣት የቻለ ተቋም እንዲሆን ከፍተኛ ሚና እንደተጫወቱ ይነገርላቸዋል። በተጨማሪም ለበርካታ ዓመታት ውሃን፣ ኃይልን፣ መሬት፣ የአየር ጸባይ ለውጥ እንዲሁም ፖሊሲን በተመለከቱ ጉዳዮች ላይ በማስተማርና በማማከር ይታወቃሉ። በአሁኑ ወቅት ዶክተር ስለሺ በቀለ የሚመሩት የውሃ የመስኖና ኢነርጂ ሚኒስቴር መስሪያ ቤት በአውሮፓውያኑ 2025 በመላው የኢትዮጵያ ሙሉ በሙሉ የኤሌክትሪክ ኃይል አገልግሎት ለማዳረስ ግብ ይዞ እየሰራ ይገኛል። ከዚህ በተጨማሪም ከአፍሪካና ሌሎች ሀገራት የተውጣጡ ከ45 በላይ ተመራማሪዎች የተሳተፉበትና የናይል ወንዝ ተፋሰስ መጽሐፍ መሪ አርታኢ እንዲሁም አስተባባሪ ሆነው ሰርተዋል። የመጀመሪያዎቹ የስራ ኃላፊነታቸው ደግሞ ዶክተር ስለሺ የአርባ ምንጭ ዩኒቨርሲቲ ዋና አስፈጻሚና ዲን ሆነው አገልግለዋል። በዩኒቨርሲቲው በነበራቸው ኃላፊነትም ግድብና ከውሃ የሚመነጭ የኤሌክትሪክ ኃይል፣ መስኖና የውሃ ፍሰት እንዲሁም የውሃ ሀብትና የሃይድሮሎጂ ዲፓርትመንቶችን አቋቁመዋል። በተጨማሪም ከውሃ የሚመነጭ የኤሌክትሪክ ኃይል፣ የውሃ ሀብት፣ የውሃ አጠቃቀም አስተዳደር እንዲሁም የአካባቢ አየር ተጽዕኖን የተመለከቱ ኮርሶቹን የኢትዮጵያና የጀርመን ውስጥ አስተምረዋል። ዶክተር ስለሺ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ በ civil engineering ያገኙ ሲሆኑ፣ ሁለተኛው ዲግሪያቸውን ደግሞ ዩናይትድ ኪንግደም ከሚገኘው University of Newcastle በ hydraulics engineering እና ሃይድሮሊክስ ሰርተዋል። ዶክተር ስለሺ በውሃ ሀብትና ሃይድሮሊክ engineering በዶክትሬት ዲግሪያቸውን ከድሬስደን University of Technology ማግኘት ችለዋል። ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በአርባ ምንጭ ዩኒቨርሲቲ ባልደረቦች በነበሩበት ጊዜ ባዳበሩት ትውውቅና በዘርፉ ባላቸው ጥልቅ እውቀት ሳቢያ አገራቸውን በሚኒስተርነት እንዲያገለግሉ ሲጠየቁ ያለማቅማማት ነበር የተቀበሉት። ይህንንም እንደ አንድ ኢትዮጵያዊ አገሬ ሙያዬንና እውቀቴን ስትፈልግ እድሉን መጠቀም ክብር መሆኑን ይገልጻሉ። ጥሪው ተከትሎም በአጭር ጊዜ ቤተሰባቸውን ይዘው ወደ አገራቸው ተመለሱ። ኢንጂነር ዶክተር ስለሺ በቀለ የውሃ መስኖና ኢነርጂ ሚኒስተርነት ስልጣንን ይዘው ለዓመታት ሲያገለግሉ የየትኛውም ፖለቲካ ፓርቲ አባል አልነበሩም። አሁን ግን የቀድሞውን ገዢ ፓርቲ በመተካት በቅርቡ የተመሰረተው ብልጽግና ፓርቲ አባል ሲሆኑ፣ ሰኔ 14 2013 ዓ.ም በተካሄደ ምርጫ ላይ የፓርቲው እጩ በመሆን በአዲስ አበባ ምርጫ ክልል 17 ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረዋል። በትላንትናው የተባበሩት መንግስታት ድርጅት ስብሰባ ላይም ከተናገሩት አስደናቂ ንግግሮች መካከል በመጀመሪያ እንዲህ በሚል ንግግር ነው የገቡት። እዚህ ምክር ቤት ተገኝቶ ያስረዳ የመጀመሪያው የውሃ ሚኒስተር ሳልሆን አልቀርም። ጉዳዩ ወደዚህ ምክር ቤት መምጣቱ በራሱ አግባብ አይደለም። ምክንያቱም እየገነባን ያለነው የውሃ ግድብ እንጂ የኒውክለር ማብላያ አይደለም በሚል ንግግራቸውን የጀመሩት ኢንጂነሩ ሌሎች ሀሳቦችንም ተናግረዋል። ከእነዚህም ውስጥ እንደ ህዳሴ ግድብ አይነት ፕሮጀክቶችን መገንባት ተሰደው ከሄዱበት ሀገር በባዶ እግራቸው የሚባረሩ ኢትዮጵያውያንን ህይወት የሚቀይር ነው። የህዳሴው ግድብ ኢትዮጵያ ከድህነት ለመውጣት በልጆች ላብና ደም እየገነባቸው ያለው መሆኑ ይታወቅ። ኢትዮጵያውያን የአባይ ውሃን የመጠቀም መብት እንዳላቸው የጸጥታው ምክር ቤት ሊገነዘበው ይገባል የሚሉና የታላቁ ህዳሴ ግድብ በትክክለኛ ጊዜ በትክክለኛ ቦታ በኢትዮጵያውያን ሀብት እየተገነባ ያለ ግድብ መሆኑን፣ የግድቡ መሞላት ማንም የሚረዳው ፊዚክሳዊ ቀመር መሆኑን ገልጸዋል። ኮንክሪት ተሞልቶ ዝግጁ ከሆነ ውሃው መሞላቱ የሚጠበቅ ነው። እነዚህንና ሌሎች ወሳኝ ነጥቦችንም አንስተዋል። ታዲያ ይህን የሚናገሩበት ሰዓት በየዓለሙ የተለያዩ ክፍሎች ያሉ ኢትዮጵያውያን የየራሳቸውን ድርሻ ለኢትዮጵያ ሀገራቸው ሲሞግቱ አምሽተዋል። ከዚህም ውስጥ ኢትዮጵያውያን በታላቁ የህዳሴ ግድብ የተጠራውን ስብሰባ በመቃወም ኒውዮርክ በሚገኘው የተመድ መስሪያ ቤት ሰልፍ አድርገዋል። የትላንት ሌሊቱን ስብሰባ በኢትዮጵያ ውስጥ ያሉ መንግስት ሆነ የግል ሚዲያዎች በንቃት ተከታትለው በፍጥነት የተነሱ ሀሳቦችን ለህዝብ ሲያደርሱ አምሽተዋል። በስብሰባው በቀጥታ በ United Nation Channel እንደሚሰራጭ የሰሙ ኢትዮጵያውያን በሙሉ አስተያየት መስጫ ተቆጣጥረውት ነበር። አስተያየት መስጫውን በኢትዮጵያ ባንዲራ ግድቡ የኔ ነው፣ It's my dam፣ የግድቡን ጉዳይ ወደ ጸጥታው ምክር ቤት ይዞ መሄድ አስፈላጊ አልነበረም በሚሉ መልእክቶች ተጥለቅልቀውም ነበር። እናም ውድ የትውልድ ሚዲያ ተከታታዮች፣ ሁላችንም የኢትዮጵያን ግዴታችን እንወጣ እያልኩ ከስር በ comment ግድቡ የኔ ነው፣ በዓለም አቀፍ ተጽዕኖ ለሚፈጥርም በእንግሊዝኛ It's my dam በማለት ድምጻችንን እናሰማ። የኢትዮጵያ ባንዲራም እንዳንረሳ። በዚህ ቪዲዮ ብቻ ሳይሆንም በአረብ ሀገራት ሚዲያዎች፣ በዓለም አቀፍ ሚዲያዎችም ስለ አባይ ግድብ በሚዘግቡበት ጊዜ ቪዲዮዎች ላይ It's my dam በማለት የበኩላችንን እንወጣ።